ከዛ በኋላ ክርስቶስ ኢየሱስ ሲመጣ መንፈስ ቅዱስ እንደገና ዳግም ወደ ሰው ልጅ ሕይወት፣ ማለት የመጀመሪያው አዳም፣ አሚን፣ ሁለተኛው አዳም በተባለው በክርስቶስ ኢየሱስ ላይ መንፈስ ቅዱስ ስራ ጀመረ። ከዛስ በምን አይነት መልኩ ሲሰራ እንደነበረ ኢሳይያስ 11 ከቁጥር 2 ላይ የተጻፈውን ቃል አንስተን በሰባት አይነት መንገድ መንፈስ ቅዱስ በኢየሱስ ክርስቶስ ሕይወት ላይ ሲሰራ እንደነበረ ተምረናል። አይደለም? አዎ። ከዛ በኋላ ዛሬስ መንፈስ ቅዱስ እንዴት ይሰራል? እንዴት ነው የሚያስተምረን? ትምህርት ብለን የጀመርነው። ስለዚህ ጠቅለል አድርጌ ዛሬ አምጥቼ የምናየው ነገር ቢኖር መንፈስ ቅዱስ ዛሬ እኔና እናንተን እኛን እንዴት ነው የሚያስተምረን የሚለውን generalize አድርገን ዛሬ ጠቅለን እንዘጋለን። ጌታ ይባረክ። የሁላችሁ የሆነ ነገር ገምዳችሁ ወይ ሰፍታችሁ የምታውቁ ከሆነ ሰፍታችሁ ሰፍታችሁ መጨረሻ ላይ መቋጠሪያዋ ነች አይደል? ዋናው መቋጠሪያው በደንብ ካልጠበቀ ምን ይፈጠራል? ይበተናል። የተሰፋው ወይ የተገመደው ነገር ሁሉ ይበተናል። ዛሬ መቋጠሪያዋ ነች። መቋጠሪያ ስለሆነች በደንብ አድርጋችሁ አዳምጡ። ከዛ በኋላ ይሄ ካለቀ በኋላ እኔ እርግጠኛ ነኝ ዛሬ በዚህ ያለው መንፈስ በሕይወታችሁ ላይ አዲስን ነገር ያደርጋል። ሃሌሉያ! ጌታ ይባረክ። ስለዚህ ሀሳባችሁን ሰብሰብ አድርጋችሁ አንዴ ታዳምጡኛላችሁ። ከመንፈስ ቅዱስ እንዴት እንማር? ዛሬ አሁን ያለነው ክርስቲያኖች ከመንፈስ ቅዱስ እንዴት እንማር የሚለውን ሀሳብ ላንሳ። ይህን ከማንሳቴ በፊት አንድ ነገር እናስተውል። መንፈስ ቅዱስ በውስጣችን አለ። እውነት ሐሰት? እውነት አይደል? መንፈስ ቅዱስ በእኔ ውስጥ አለ፣ በእናንተ ውስጥ አለ። ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ፣ የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን ይላል ጳውሎስ። ስለዚህ መንፈስ ቅዱስ ቤት አለ፣ በእናንተ ውስጥ አለ። ጌታ ይመስገን። ሌላስ መንፈስ ቅዱስ በውስጣችሁ ብቻ አይደለም፣ በውጫችሁም አለ። የለም እንዴ? አዎ፣ እሱን እንዳትረሱ። በውጫችሁም አለ፣ በውስጣችሁም አለ። በጣም የሚገርመኝን ነገር ልንገራችሁ። እግዚአብሔር አምላክ ለአዳም ይማርበት ዘንድ የሰጠው ምንም ነገር አልነበረም ከመንፈሱ በስተቀር፣ ከመንፈሱ በስተቀር። አሁን ግን ከውድቀት በኋላ ሰው በሁለት direction ነው የሚማረው። በሁለት direction ነው የሚማረው። አንደኛው ከውጪ ማለት በሚሰማው፣ በሚያየው፣ በሚያሸተው፣ በሚቀምሰው፣ በዚህ በስሜት ሕዋሳቶቹ ተጠቅሞ የሚያገኘው እውቀት፣ የሚያገኘው ትምህርት አለ። ሁለተኛው ደግሞ ከውስጥ የሆነ ትምህርት አለ። ሁለቱንም ዛሬ እናያለን። ጌታ ይመስገን። ባለፈው ባነሳነው ላይ የእውቀት መንፈስ የሚል አንዱ ከሰባቱ መንፈስ መካከል አንዱ የእውቀት መንፈስ የሚባል አለ። ይህ መንፈስ በእኛ ውስጥ ሲያደር ከተለያየ ነገር በደንብ ያስተምረናል ብዬ ጫፏን አንስቼላችሁ ነበር ያለፍኩት። ዛሬ እሱንም አያይዘን በደንብ የምናይበት ቀን ነው የሚሆነው። ስለዚህ አሁን በዚህኛው ዘመን በውጪም ከውስጥም እንማራለን ካል ከውጪ እንዴት አድርገን እንማራለን የሚለው መጀመሪያ ላሳያችሁ። ከውጪ ማለት ከእናንተ ውስጥ ውጪ። አሁን ለምሳሌ እኔ እዚህ ጋር ቆሜ እናንተ ምን እያደረኳችሁ ነው? እያስተማርኩ ነው አይደለም? ከውስጣችሁ ነው እየተማራችሁ ያላችሁ? ከውጪ። ይሄንን ለማለት ነው ከውጪ ስላችሁ። ስለዚህ ከውጪ እንዴት እንማራለን ካላችሁ አንደኛ በቤተ ክርስቲያን ስጦታዎች ከውጪ መንፈስ ቅዱስ ያስተምረናል። ከየት? ከውጪ። ቤተ ክርስቲያን ስጦታ ስል ምን ማለት ነው? ኤፌሶን 4:11 ታወጣልኛለህ ሀዊ። ኤፌሶን 4:11። ኤፌሶን 4:11።
አንዳንዶቹን ሐዋርያት፣
አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣
አንዳንዶቹ ነቢያት፣ አንዳንዶቹም ወንጌል ሰባኪዎች፣
አንዳንዶቹን ወንጌል ሰባኪዎች፣ ሌሎቹም ደግሞ እረኞች፣
ሌሎች ደግሞ እረኞች፣ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው።
የሰጠ እርሱ ነው። እሺ ቀጥል።
ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንንም ለአገልግሎት ሥራ ለማዘጋጀት ሲሆን
የክርስቶስ አካል ይገነባ ዘንድ ቅዱሳንንም ለአገልግሎት ስራ ለማዘጋጀት ሲሆን፣ እሺ፣ ይህም የሚሆነው ሁላችንም
ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ
የእግዚአብሔርን ልጅ በማመንና በማወቅ እንዳትረሱ፣ በማወቅ፣ እሺ፣
ወደሚገኝ አንድነት በመምጣትና
ወደሚገኝ አንድነት በመምጣትና ሙሉ ሰው በመሆን
ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ።
ሃሌሉያ! በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው። የውላችሁ ቤተ ክርስቲያን ይህንን ተልእኮዋን ከረሳች ያቺ ቤተ ክርስቲያን ነፍስ የላትም። በእኔ ሆኑባችሁ። የቤተ ክርስቲያን ስጦታዎች አሉ፣ አስተማሪዎች አሉ፣ ወንጌላውያን አሉ፣ ነቢያት አሉ። ስጦታዎች ተሰጥተውናል። ከማን? ከጌታ ኢየሱስ። ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ ይላል። ከዛ እነዚህ ስጦታዎች ምንድን ነው purpose ኣቸው፣ ጥቅማቸው ምንድን ነው ካላችሁ ሌላ ነገር አይደለም፣ እንዲያስተምሩ ይላል። ማንን ነው የሚያስተምሩት? በስራቸውን ያለውን ሕዝብ እንዲያስተምሩ። ምን እንዲሆኑ ነው የሚያስተምሩት? በክርስቶስ ወደሚገኘው ፍጹም ሙላት ይደርሱ ዘንድ እንዲያስተምሩ። ይኸውላችሁ ቤተ ክርስቲያን ስታስተምር፣ ቤተ ክርስቲያን ስታስተምር ይሄን እንዳትረሱ። ሁሌም አንድን ቤተ ክርስቲያን ስታዩ በዚህ መነጽር ውስጥ አድርጋችሁ ነው። ቤተ ክርስቲያን ስታስተምራችሁ አገልጋዮች ላይ ተመርኩዛችሁ እንድትኖሩ እድሜ ልካችሁ ወይ ደግሞ አገልጋዮች ላይ dependent ሆናችሁ እንድትኖሩ በዛ መንገድ እያስተማረቻችሁ ከሆነች ስታለች መንገድ። ቤተ ክርስቲያን ማስተማር ያለባት በክርስቶስ ወደሚገኘው ፍጹም ሙላት እንድትገቡ እናንተ ከመንፈስ ቅዱስ በሆነው ትምህርት እያነጸች እናንተ ቀጥታ ከአባታችሁ ጋር የምትገናኙበትን መንገድ እንድታውቁ ታስተምራለች። ከዚህ ውጭስ ያለው ያው እንትና ቃል ካላወጣብኝ አይሆንልም፣ ስለዚህ ሁሌ እኔ ላውጣብህ፣ ከኔ ካልተማርክ አይሆንልም፣ ስለዚህ ሁሌ ላስተምር። በዚህ መልኩ የሚያገለግሏቸው አገልጋዮች እውነቴን ነው መንገድ ስተዋል። እሱ አይደለም አገልጋይ ለቤተ ክርስቲያን የተሰጠበት ዋነኛው ዓላማ እነሱ ላይ ተመስርታችሁ እድሜ ልካችሁ እንድትኖሩ ሳይሆን እናንተን ከክርስቶስ ወደሚገኘው ፍጹም ሙላት ያሳድጉ ዘንድ ነው። ከዛ ካደጋችሁ በኋላ ደግሞ እናንተ አገልጋይ ሆናችሁ ሌሎች ከስራችሁ ያሉትን ታሳድጋላችሁ። የቤተ ክርስቲያን በምድር ላይ ያላት ዓላማ ይሄ ነው፣ ሌላ ነገር አይደለም። በክርስቶስ ሁሉ ተሰጥቷችኋል። በክርስቶስ ሁሉ ነገር በእናንተ ውስጥ አለ። ይህንን እውነት እየገለጠች እያስተማረች በዚህ እውነት ወደምትኖሩበት ሙላት እናንተን ማድረስ፣ እናንተን ማብቃት፣ ይሄ የቤተ ክርስቲያን ዓላማ ነው። ከዚህ ውጪ ግን እነሱ ላይ ጥገኛ dependent እንድትሆኑ አድርጎ የሚቀርጽ የቤተ ክርስቲያን system እሱ መንገዱን የሳተ፣ የክርስቶስን ዓላማ የመንፈስ ቅዱስን ዓላማ በምድር ላይ የማያሳካ መንገድ ነው። ለዚህ ነው ይህንን ኤፌሶን 4 ከቁጥር 11 ጀምሮ እስከ 14 ያለው በደንብ አድርጋችሁ አጥኑት። በነገራችን ላይ አንድ ጥያቄ ስንጠይቃችሁ፣ አንድ ጥያቄ እንጠይቃችሁ። አዳም ወደዚህ ምድር ሲመጣ፣ እግዚአብሔር አምላክ አዳምን ወደዚህ ምድር ሲመጣ የቤተ ክርስቲያን አገልጋይ ሰጥቶ ነው የላከው? ኧረ ተው፣ ፓስተር ነበረው፣ ወንጌላዊ ነበረው አለው የለው? የእግዚአብሔር ዓላማ ማወቅ ከፈለጋችሁ ወደ መጀመሪያ ሂዱ። Back to the origin፣ ወደ መጀመሪያ ይኸውላችሁ እግዚአብሔር እናንተን የሚፈልገው በሆነ በኩል አድርጎ ማግኘት ሳይሆን እናንተ ቀጥታ ማግኘት ይፈልጋል። ከእናንተ ጋር አብሮ መኖር ይፈልጋል። በእናንተ ሕይወት ውስጥ ሙሉ ቦታ ኖሮት መኖር ይፈልጋል። ከውድቀት በኋላ ነው ቤተ ክርስቲያን የሚለው system የመጣው ወደ ምድር። ለምን? የሰው ልጅ ስለወደቀ ከዛ ካለበት ውድቀት ቀስቅሶ እየተቀረጸ ወይም መጀመሪያ ወደ ነበረበት፣ ማለትም ራሱ ቀጥታ ከአባቱ ጋር ወደሚገናኝበት መንገድ ቤተ ክርስቲያን ታግዘው ዘንድ፣ ታስተምረው ዘንድ፣ ታሰለጥነው ዘንድ ለዚህ ነው ቤተ ክርስቲያን የሰጠችው እንጂ እድሜ ልካችሁን አገልጋይ ላይ ተለጥፋችሁ ትኖሩ ዘንድ ይህ የቤተ ክርስቲያን ዓላማ አይደለም፣ የወንጌልም ዓላማ አይደለም። እናንተ ወደ ፍጹም ሙላት ማድረስ ያ የቤተ ክርስቲያን ዓላማ ነው። እናንተ ወደ ቀደመው የእግዚአብሔር ፍቃድ፣ ወደ ቀደመው እግዚአብሔር ከእናንተ ጋር ቀጥታ ወደሚገናኝበት መንገድ እናንተን መምራት ያ የቤተ ክርስቲያን ዓላማ ነው። ከዚህ ውጪ ያለው ዓላማ ወይ ደግሞ አሰራር የቤተ ክርስቲያን አይደለም። ስታለች ማለት ነው። በዚህ አይነት ነገር ውስጥ ካለች ጌታ ይባረክ። ስለዚህ አንዱ መንገድ መንፈስ ቅዱስ የሚያስተምረው ምን በማድረግ ነው? ለቤተ ክርስቲያን በሰጣቸው ስጦታዎች ከውጭ ያስተምራል፣ ቃሉን ያስተምራል፣ ትንቢት ይመጣል፣ የፈውስ ጸሎቶች ይደረጋሉ፣ የተለያየ ነገሮች ይደረጋሉ። ከዛ በኋላስ እኛ ያንን እየተቀበልን ምን እናደርጋለን? እናድጋለን። በመንፈሳዊ ነገር እየበሰልን እንመጣለን። ከዛስ የሆነ stage ላይ ስንደርስ እኛ ደግሞ ሌሎችን ማገልገል እንጀምራለን።
ምክንያቱም ተቀብለናል፣ አድገናል። ስለዚህ ሌሎችም እኛ ወደ ገባንበት ህይወት፣ እኛ ወደ ገባንበት ደረጃ እንዲመጡ አስተዋጽኦ እያደረግን ሌሎችን እንቀሰቅሳለን እንጂ dependent፣ ተመጽዋች የሚያደርጓችሁ አገልጋዮች ትክክለኛ አገልግሎት አይደለም። ጌታ ይባረክ። ሃሌሉያ። እሺ፣ እንተው እሱን። ሁለተኛው ከቅዱስ መጽሐፍት ወይ ደግሞ ከመጽሐፍ ቅዱስ በኩል አድርጎ ከውጭ ያስተምረናል። በነገራችን ላይ ብዙ ጊዜ እኔ confuse የምሆንበት ስለነበረ ነው። መንፈስ ቅዱስ ከውስጤ ነው ያለው አይደል? ስለዚህ እንዴት ነው የሚያስተምረኝ ብዬ ግራ ይገባኝ ነበር። ከውስጥ ብቻ ከውጭም አለ፣ ከውጭም አለ። እና ሌላኛው መንገድ በመጽሐፍ ቅዱስ አድርጎ ያስተምራችኋል። ቃሉን ስታነቡ፣ ቃል ውስጥ ያለውን እውነት እያነበባችሁ ስትመጡ፣ የቃሉን መንፈስ በደንብ እያገኛችሁ ስትመጡ፣ ከዛ በኋላ በዛ አድርጎ እናንተን ይቀርጻችኋል። አሁንም የሚቀርጻችሁ ስለሌላ ነገር አይደለም። በክርስቶስ የተሰጣችሁን ነገር በእያንዳንዷ ነገር ላይ ትገልጡ ዘንድ ነው። ማለትም ለምሳሌ በሽታ ቢኖርባችሁ ስለ ፈውሳችሁ መንፈስ ቅዱስ ያስተምራችኋል። እንዴት በክርስቶስ አድርጋችሁ መፈወስ እንደምትችሉ፣ ፈውስ እንደተሰጣችሁ። በችግር ውስጥ ካላችሁ እነዚህ መጽሐፍት የሚሰብኳችሁ ከችግር ወጥታችሁ እንዴት በክርስቶስ ወደሚገኘው መልካም ነገር መግባት ትችላላችሁ የሚለው ይሰብኳችኋል። ማን? መጽሐፍ። በነገራችን ላይ ከወንድሞቼ ጋር የሆነ ጊዜ እየተወያየሁ ነበርና ከ church ሰዎች ጋር ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ እናንተ አለ መጽሐፍትን አታውቁምና ትስታላችሁ አለ። ማን ያለው? ኢየሱስ ክርስቶስ። ለማን መሰላችሁ ያለው? ለአይሁድ መምህራን ነው ይህንን ያለው። You have no idea። የአይሁድ መምህራን ማለት ይሄ የሙሴን መጽሐፍ ሕግጋቶቹ ምኖቹ እንዳለ አይኑን ጨፍኖ ቀጥታ የሚያነብላችሁ ነው። Word by word ማለት ነው። Miss የማያደርጉ ናቸው። ከዛ እግዚአብሔር፣ I mean ኢየሱስ ክርስቶስ በዚህ አይነት environment ውስጥ ላሉ ሰዎች ምን አላቸው መሰላችሁ? መጽሐፍትን አታውቁምና ትስታላችሁ። መጽሐፍት ሁሉ የሚያወሩ ስለማን ነው አላቸው? ስለ እኔ ነው አላቸው። ይሄ ለእነሱ ስድብ ነው። በነገራችን ላይ ከባድ ስድብ ነው። ምክንያቱም መጽሐፏን አንድ በአንድ word by word የሚያውቁ ናቸውና። ነገር ግን የእግዚአብሔር መንፈስ ወደ እናንተ ሲመጣ በዚህ መልኩ አይደለም የምትማሩት። ሽምደዳ አይደለም። የሽምደዳ ትምህርት ቢሆን ኖሮ በነገራችን ላይ በጌታ ቤት ካሉት በላይ በዓለም ካሉት በጣም ይሸመድዳሉ። መጽሐፍ ቅዱስን በጣም ይሸመድዳሉ። Word by word ሊነግሯችሁ ይችላሉ። ነገር ግን መንፈስ ቅዱስ መጥቶ ሲያስተምረን ሽምደዳን ሳይሆን የሚያስተምረን ከቃል ውስጥ ያለውን መንፈስ እንድንረዳው ነው የሚያደርገን። መንፈሱ ወይ ደግሞ የቃሉን ሀሳብ አጠቃላይ እንድንረዳው ነው የሚያደርገን እንጂ አሁን ለምሳሌ ኢየሱስ ክርስቶስ መጽሐፍት ሁሉ ስለ እኔ ነው የሚያወሩት አለ። ለምሳሌ አሁን ሙሴ እንዴት ባህሩ እንደከፈለ ያሳያል አይደል? ታዲያ እዚህ ጋር ኢየሱስ ክርስቶስ የታለ፣ ስለ አንተ የታለ የተወራው ምናምን ልትሉ ትችላላችሁ። Word አይደለም፣ ስለ word አይደለም እግዚአብሔር ኢየሱስ ክርስቶስ እዛ ጋር ያወራው። ስለምንድን ነው? ስለ ሀሳቡ። መጽሐፍትን እንዳለ አጠቃላይ ሀሳባቸውን በመንፈስ ሆናችሁ ብትገመግሟቸው generally የሚመሯችሁ ወደ እኔ ነው። ስለ እኔ መምጣት፣ ስለ እኔ ዋጋን ከፍዬ እናንተ ወደ ቀደመው ክብር ስለመመለስ ነው የሚያወሩት ነው ያላቸው። ስለዚህ መንፈስ ከውጭ ሆኖ አንደኛ በመጽሐፍት በኩል አድርጎ እሱ የሚፈልገውን ነገር፣ በሱ ዘንድ ያለውን ነገር በደንብ እንድናቅ እንድንማር ያግዘናል፣ ያስተምረናል። እንድንሸመድድ ነው አይደለም፣ መንፈሱን እንድናገኝ፣ የቃሉን መንፈስ እንድናገኝ፣ የቃሉን ሀሳብ እንድናገኝ፣ ቃሉ ምን ለማለት እንደፈለገ፣ መጽሐፉ ምዕራፎቹ ምን ለማለት እንደፈለጉ በደንብ እንድንረዳ ያደርገናል። ጌታ ይባረክ። ሃሌሉያ። በሶስተኛ በስብከቶች ከውጭ በኩል ያስረዳናል የእግዚአብሔር መንፈስ። ለምሳሌ እኔ ቆሜ እየሰበኩ ነው። በስብከቶች በኩል ለእያንዳንዳችን በሚገባ መልኩ የእግዚአብሔር ቃል ይመጣል። በነገራችን ላይ እኔ በጣም ስብከትን የምወድበት አንዱ ነገር ምን መሰላችሁ? አሁን ለምሳሌ እኔ የምናገረው ነገር ሁላችሁም እየሰማችሁ ነው። አሁን እኔ የምናገረው ነገር ሁላችሁም እየሰማችሁ ነው። በእርግጠኛነት ግን እስካሁን ከተናገርኩት ውስጥ አንድ ሶስት ሰው አስነስቼ ንገሩኝ እስቲ ስለምን ተናገርኩ ብል አንዱ ስለሆነ ርዕስ ነው ውስጡ የቀረው፣ ለአንዱ ስለሆነ ርዕስ ነው ውስጡ የቀረው፣ ለሌላኛው ስለሆነ ርዕስ ነው ውስጡ የቀረው። ስለዚህ በስብከት ጊዜ ሰዎች በሚገርም መልኩ የተለያየ መረዳትን ነው የሚያገኙት። ለምን? መንፈስ ቅዱስ ለነሱ at this time እንዲያውቁት የሚፈልገውን ነገር፣ እንዲረዱት የሚፈልገውን ነገር፣ ለተለያየ ነገር የሚጠቅማቸውን ነገር በደንብ እንዲገነዘቡት፣ እንዲያውቁት፣ እንዲረዱት ያግዛቸዋል። ስለዚህ ሌላኛው መንገድ እንደዚህ ቃሉን መስማት ነው። በስብከቶች ላይ ቃሉን መስማት። ለምሳሌ አንድ የዩኒቨርሲቲ አስተማሪ ህፃን ልጅ ቢኖረው፣ የዩኒቨርሲቲ አስተማሪ ነው። ህፃን ልጅ፣ የሶስተኛ ክፍል ህፃን ልጅ ቢኖረው፣ እኔ የዩኒቨርሲቲ አስተማሪ ስለሆንኩኝ ልጄ የዩኒቨርሲቲ ትምህርት መማር አለበት ብሎ በግድ ያስተምረዋል እንዴ? አያስተምረውም። ምንድነው የሚያደርገው? የሶስተኛ ክፍል ወደ ታች ይወርድና እሷን አንድ ብሎ ከታች ማስተማር ይጀምራል አይደል? ከታች ማስተማር ይጀምራል። አሁንም similarly መንፈስ ቅዱስ ወደ እያንዳንዳችን ህይወት ሲመጣ አይ ይሄማ ከአእምሮዬ በላይ ነው፣ ይሄ አይገባኝም፣ ይሄንን አላውቀውም በምንለው መልኩ ቃሉን ወደ እናንተ ያመጣል። ባላችሁበት level፣ ባላችሁበት መረዳት፣ ባላችሁበት ደረጃ እንድትረዱት አድርጎ በተለያየ መልኩ ያቀርብላችኋል። በተለያየ መልኩ እንድትረዱት ያደርጋችኋል። ይሄ ብቻ አይደለም። ስብከትን የምወድበት አንደኛ ሌላኛው መንገድ ስብከቶች ብዙ ጊዜ ይደጋገማሉ። ካያችሁ አሁን እኔ ለምሳሌ ከመንፈስ ቅዱስ መማር የሚለውን በዚህ መልኩ አስተምሬያችኋለሁ። አንዱ ይመጣና በመንፈስ ቅዱስ መመራት ብሎ ለምሳሌ እንደዚሁ አይነት ይዘት ያለው ስብከቶች ያመጣላችኋል። ይሄ መደጋገም ደግሞ አንዱ የመማር ቁልፍ ነገር ነው። ብዙ ጊዜ ሰዎች ይሄን ትምህርት ተምሬዋለሁ፣ ስለዚህ ሌላ ነገር ካልሆነ ይሄን አልማረው፣ በእንደዚህ አይነት ሀሳብ ውስጥ ይገባሉ። No፣ የመጣችሁት ለመማር ማለት ለማወቅ ነው። ከመንፈስ ቅዱስ የሆነ ነገር ለመቀበል ነው። ትምህርቶች ሲደጋገሙ በጣም አሪፍ advantage ነው ለእናንተ፣ አሪፍ advantage። ያንን ነገር በጥልቀት ለማወቅ፣ በጥልቀት ለመረዳት ለእናንተ በር ተከፈተ ማለት ነው። ስለዚህ አትሰልቹ፣ አትሰልቹ። ባለፈው ነግሬያችኋለሁ። የሆነ ሰው መጥቶ 99% የምታውቁትን ቢነግራችሁ 1% የማታውቁትን ከሱ ሰውዬ ብታገኙ ያ ሰውዬ በጣም ጠቅሟችኋል በሁለቱም መንገድ። አንደኛ የምታውቁትን እንድታስተውሉት፣ እንድታስታውሱት revise አድርጎላችኋል፣ ከልሶላችኋል። የማታውቁትንስ አንዷን percent አግኝታችሁበታል። ስለዚህ ምንም ጉዳት የለውም። ቁጭ ብላችሁ ትክክለኛ የሆነ እውነተኛ ትምህርት እስከተማራችሁ ድረስ ይሄ ማቀው ነው፣ ይሄ ማላቀው ነው፣ no፣ ይጠቅማችኋል። ሲደጋገም ነው ከእናንተ ጋር የሚዋሃደው፣ በሚገባ የምትረዱት፣ የምታስተውሉት። ስለዚህ ትምህርቶችን አትናቁ። እውነተኛ ትምህርት እስከሆነ ድረስ፣ በትክክለኛ መንገድ ላይ ያለ ትምህርት እስከሆነ ድረስ ደጋግማችሁ መስማትን ተለማመዱ። Even በካሴት የተቀረጹ ስብከቶችን ደጋግማችሁ መስማት ልመዱ። ዛሬ የሰማችሁበትን ነገ ስትሰሙት የሆነ ነገር ታገኙበታል። ከነገ ወዲያ የሆነ ነገር። አንድ ፓስተር የምታውቁት ነው፣ ቻናል ላይ ያለ፣ ሲናገር ምን አለ መሰላችሁ? እኔ አለ የኬኔት ሀገን የሆነች ስብከት አለች እና ይችን ስብከት አለ ለ40 ምናምነኛ ጊዜ ሰምቻታለሁ አለ። ሰውየው ሲናገር ቀጥሎ ያለችዋን ነገር እስክናገር ድረስ አለ ደጋግሜ ሰምቼዋለሁ አለ። ስንት ጊዜ? 40 ምናምን ጊዜ። እና ያቺ ርዕስ ሰውየው የሚቸገርባት ርዕስ ነበረች እና ከ40 ምናምነኛ ጊዜ በኋላ ያ ያስቸግረው የነበረው ነገር መፍትሄ ያገኘለት ከህይወቱ ላይ። ስንቴ ሰምቶት አልኳችሁ? 40 ምናምን ጊዜ። ስለዚህ ስብከቱ ሲደጋገሙ፣ ደጋግማችሁ እግዚአብሔርን ቃል ስትሰሙ፣ ደጋግማችሁ በሆነ ርዕስ ላይ የሆነ ነገር ስትይዙ ለእናንተ ጥሩ ነገር ነው፣ advantage ነው። በዛ መልኩ አስቡ። አንዱ መንፈስ ቅዱስ የሚያስተምራችሁ በዚህ መልኩ ነው። ጌታ ይባረክ። ሌላኛው ለምሳሌ ከጓደኞቻችሁ በኩል አድርጎ በተለያየ መልኩ መንፈስ ቅዱስ ልጆቹን ያስተምራል። ከጓደኛ፣ በነገራችን ላይ ጓደኛ ምረጡ ይባላል ብዙ ጊዜ። ጓደኛ ምረጡ፣ አብራችሁ የምትውሉትን ምረጡ። ለምን መሰላችሁ? ዋናውን ነገር ያስተዋቸዋል። ያው ለምሳሌ ካመነ፣ በጌታ ከሚቀጣጠል፣ መንፈስን ካላዳፈነ ሰው ጋር ስትውሉ መንፈሱ ነው የሚጋባባችሁ። እሱ እዛ ውስጥ የገባበት environment ነው የሚጋባባችሁ። አይ no ብላችሁ ደግሞ ካላመኑት ጋር ወይ ደግሞ መንፈሱ ከተዳፈነ አንድ ሮሮ ከሚያበዛ ጴንጤ ጋር ውሏችሁን ብታደርጉ የእሱ ሮሮ ነው እናንተ ላይ የሚጋባው። ከትንሽ ሰዓት በኋላ እናንተ ራሳችሁ አይ ማለት ትጀምራላችሁ። ምንድን ነው ምናምን። በፊት የእናንተ worry ያልነበር ማለት የእናንተ ጭንቀት ያልነበር፣ ሀሳብ ያልነበረውን ነገር ውስጣችሁ ያስገባባችኋል። ነገር ግን ከመንፈስ ቅዱስ ጋር ከሆነ፣ በመንፈሱ ከሚቀጣጠል መልካም ከሆነ ሰው ጋር አብራችሁ ስታሳልፉ በሕይወታችሁ የሚሆነው ይህ ነው። መንፈስ ቅዱስ በሱም በኩል አድርጎ ያስተምራችኋል። በሱም በኩል አድርጎ ያስተምራችኋል። ስለዚህ መልካም ጓደኛ ስትመርጡ ጥሩ በጌታ መልካም ሁኔታ ላይ ያለ ጓደኛ ስትመርጡ ራሱ እድል እየሰጣችሁት ነው ለመንፈስ ቅዱስ ያስተምራችሁ ዘንድ፣ ቃሉን ወደ እናንተ ያመጣ ዘንድ፣ እውነቱን ወደ እናንተ ያመጣ ዘንድ እድል እየሰጣችሁት ነው። ይህን miss ስታደርጉ ደግሞ ያው miss ታደርጉታላችሁ ማለት ነው። ይህን ስላችሁ በነገራችን ላይ ካላመኑ ሰዎች ራቁ እያልኩ አይደለም። ግን የምትሰጡት ጊዜ የምትሰጡት ቦታ ልዩነት ሊኖረው ይገባል እንጂ እናንተ ለእነሱ የምታበሩ ናችሁ፣ ለእነሱ የምትተርፉ ናችሁ። ግን time ኣችሁን manage ማድረግ አለባችሁ። ዩኒቨርሲቲ እያለሁ ወደ ጌታ መጥቼ የመጀመሪያ ትምህርት የደህንነት ትምህርት ያስተማረኝ ልጅ አለና ምን ይላል መሰላችሁ? 2 ደቂቃ አለ ካላመነ ሰው ጋር ካሳለፍኩ አለ ቀጥ ብዬ ሄድና አለ ቢያንስ 4 ወይ 5 ደቂቃ ካመነው ጋር አሳልፋለሁ። 2 ደቂቃ ካላመነው ጋር ካሳለፍኩ ቀጥ ብዬ ሄጄ አለ በመንፈስ ከሚቀጣጠሉ መልካም ከሆነው ሰው ጋር ሄጄ አሳልፋለሁ አለ። ወይ ደግሞ ገብቼ ጸልያለሁ ወይ ቃሉን አነባለሁ አለ እንጂ ከባድ ነው ይላል። እና ውስጤን የቀረው ያ environment፣ እንደዚህ ያለ environment፣ ምክንያቱም በብዙ ሁኔታ ራሴ ላይ አይቼዋለሁ። ከብሶተኛው ጋር ስውል ብሶተኛ ሆኜ ሲመለስ ራሴ ላይ አይቼዋለሁ። መልካም መንፈስ ካለው ጋር ደግሞ ስውል መልካም ሆኖ በደስታ ስመለስ አይቼዋለሁ። ስለዚህ እናንተ ለጓደኞቻችሁ ላላችሁ environment ተጋላጭ ናችሁ። ስለዚህ በጓደኞቻችሁም ያስተምራችኋል። ጌታ ይባረክ። ስለዚህ ከውጪ በዚህ መልኩ ይሄ ብቻ አይደለም። በነገራችን ላይ የእግዚአብሔር መንፈስ ማንኛውንም ሁኔታ ይጠቀማል እናንተን ለማስተማር፣ እናንተ በክርስቶስ ያላችሁን ነገር ለማስተማር ማንኛውንም ነገር ይጠቀማል። ማንኛውም ስላችሁ ታዲያ በችግር ያስተምረኛል የሚለውን አያካትትም፣ ወይ ደግሞ በክፋት በመጥፎ ነገር ሊያስተምረኝ የእግዚአብሔር መንፈስ ይመጣል የሚለውን እንዳታካትቱ። ይሄኛው misunderstanding ከዚህ በፊት ስለተናገርኩት እንትን አልለው። በችግሩ ሲመጣ እግዚአብሔር advantage ይዝበታል ማለት በዛ ችግር ያስተምራችኋል። ነገር ግን ችግሩ እናንተ እንድትማሩ ብሎ ያመጣል አያመጣም። ችግሩ በተለያየ መልኩ ሊመጣ ይችላል። በእናንተ ስህተት ሊሆን ይችላል። በጨለማው advantage መያዝ ይችላል። ባለማወቃችሁ ሊሆን ይችላል። በክፉ ምኞታችሁ ተስባችሁ ሊሆን ይችላል። በተለያየ መልኩ የሆነ ችግር ሊመጣ ይችላል። በችግሩ እግዚአብሔር advantage ይዝበታል ማለት እናንተ ለማስተማሪያነት ይቀይረዋል፣ ወይ ደግሞ በእናንተ ሕይወት ላይ ውጤትን ለማሳየት የእናንተ ሕይወት ለመቅረጽ ይጠቀምበት ይሆናል እንጂ እግዚአብሔር እናንተን ለማስተማር መከራ አያመጣባችሁም። ይህንን ያዙልኝ። እሺ። ስለዚህ ከውጭ በዚህ መልኩ ተማር። ከውስጥስ? ምክንያቱም መንፈስ ቅዱስ በውስጣችን አለ። ከውስጥ የሚመጣ ትምህርት አለ ወይ? ከውስጥ የሚመጣ እውቀት አለ ወይ ካላችሁ፣ አዎ አዎ። እንዲሁም እግዚአብሔር የሚፈልገው ይሄኛውን ነው። ከውስጥ በሚመጣው እውቀት፣ ከውስጥ በሚመጣው ትምህርት እንድንኖር እሱ የእግዚአብሔር ፍላጎት ነው። ለዚህም ነው የውላችሁ አንድ እውነት ልንገራችሁ፣ ወደ ቀደመው ልውሰዳችሁ። አሁን የሆነን ነገር ማወቅ ከፈለጋችሁ back to the origin ብያችኋለሁ። ወደ ቀደመው ልውሰዳችሁ። አዳም በፊቱ ምድር ላይ ያሉ እንስሳትን ሁሉ አሳለፈ ይላል እግዚአብሔር። አሳለፈ። ከዛ በኋላ ከማሳለፉ በፊት ፎቶ አምጥቶ blackboard ላይ ጽፎ የአንበሳ ስዕል ይስልና እስቲ አንበሳ በል አንበሳ እያለ አስተማረው ይላል። የለም። ይኸውላችሁ አዳም እንዴት ብሎ እንደሚጠራቸው ያይ ዘንድ ይላል ምድር ላይ ያሉትን እንስሶች ሁሉ በፊቱ አሳለፈ ይላል። ከዛስ አዳም ከውስጥ በሚመጣው እውቀት ከውስጥ በሚገለጠው ነገር እያንዳንዱ perfectly ስም ሰጣቸው ይላል። በስማቸው ጠራቸው። አንበሳውን ሲያይ ከውስጡ የሚመጣ revelation ስላለ አንበሳ ይላል። Check ነው ያደረገው። በነገራችን ላይ እግዚአብሔር አዳም ከሱ ጋር perfectly እየሰራ እንደሆነ check ያደረገበት መንገድ ነው። ከውስጥ የሚመጣውን እውቀት ማለት ነው። ስለዚህ አንበሳውን ሲያሳልፍ አዳም አንበሳ ይል ነበር። አዞውን ሲያሳልፍ አዞ ይል ነበር ማለት ነው። So የእግዚአብሔር ፍቃድ በዚህ መልኩ እውቀት እንድናገኝ ነው። ከሱ የሆነውን እውቀት direct ከውስጥ በሚሆን መረዳት እንድናቅ ነው የእግዚአብሔር ሀሳብ። ነገር ግን በውድቀት ምክንያት አሁን active የሆነ ውጨኛው ማንነታችን ስለሆነ ነው በውስጭኛው በኩል ያስተምረን ዘንድ መንፈስ ቅዱስ የተለያየ ነገር የሚጠቀሙ፣ ቤተ ክርስቲያንንም የሚጠቀሙ። እሺ፣ ስለዚህ የመገለጥ እውቀት ምን አይነት ነው የሚለውን እኔ የመገለጥ ወይ ደግሞ ከውስጥ የሚመነጨው እውቀት ምን አይነት ነው የሚለውን እኔ ከውስጥ የሚመነጨው እውቀት አንደኛ ከመንፈስ ቅዱስ የሆነና በመንፈሳችን በኩል የሚመጣ እውቀት ነው። በመንፈሳችን በኩል የሚመጣ ትምህርት ነው።
የሚገርመኝ መሰላችሁ፣ በፍጹም corrupted ሊሆን አይችልም። ለምሳሌ ከውጭ ሲያስተምሯችሁ አሁን ጳውሎስ እንኳን ከሐሰተኛ ተማሪዎች ተጠንቀቁ፣ አስተማሪዎች ተጠንቀቁ ይላል። ለምን? ከውጭ የሚመጣ corrupted ሊሆን ይችላል። ማለት ሊበላሽ ወይ ደግሞ ሰይጣን አስመስሎ የሆነ አስመሳዮችን አስገብቶ miss ሊያስደርጋችሁ ይችላል። ከየት የሚመጣ? ከውጭ የሚመጣው። ከውስጥ ግን ከመንፈሳችሁ በኩል የሚመጣው መንፈሳችሁ ከመንፈስ ቅዱስ ጋር አንድ ስለሆነ ከመንፈስ ቅዱስ የሚመጣው ነገር ነው direct ወደ እናንተ የሚመጣው። ስለዚህ ይህ የውስጠኛው ትምህርት፣ ከውስጥ የሚመጣው ትምህርት አንደኛ corrupt ሊሆን የማይችል በመንፈስ ቅዱስ ወደ መንፈሳችሁ የሚመጣ ትምህርት ነው። አንደኛ። ሁለተኛ፣ በሚገርም መልኩ ሁለተኛ ይህንን ያዙልኝ። ለምሳሌ ከዚህ በፊት በነገርኳችሁ መሰረት የተለያየ ሃይማኖት ውስጥ ያሉ ሰዎች አሉ አይደል? መጽሐፍ ቅዱስን ከኛ በላይ አብጠርጥረው ሊነግሯችሁ የሚችሉ ሰዎች አሉ። የእግዚአብሔር ቃል ግን ሲናገር እንደዚህ ይላል፣ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል አይደል? የእውነትን ቃል እያወቃችሁ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። አእምሮን ቃሉን በማንበብ ብቻ የሚታደስ ቢሆን ኖሮ እነዛ ሰዎች ለምን አልታደሱ? ብዙ ቃል ያውቃሉ እኮ፣ ከኛ በላይ ሁሉ ጥቅስ ይጠቅሳሉ። ቃሉን ዝም ብሎ በመሸምደድ በመስማት አእምሮ የሚታደስ ወይ ደግሞ ቃሉን ብቻ በማንበብ አእምሮ የሚታደስ ከሆነ ለምን የነሱ ሳይታደስ? ለምን የነሱ ተቀይሮ ክርስቶስን ወደሚመስል ማንነት ለምን ሳይቀየሩበት? ያ አይደለም። ይኸውላችሁ፣ አእምሮን የሚቀይረው environment ኣችን፣ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚለው ነገር happen የሚያደርገው በመገለጥ እውቀት ሲሆን ነው። ከውስጥ በሚመጣው እውቀት ሲሆን ነው። ከመንፈስ ቅዱስ ከውስጥ በሚመጣው እውቀት ሲሆን እሱ አእምሯችንን ይቀይራል። እርሱ environment ኣችንን ይቀይራል። እርሱ ከዚህ በፊት ስንኖርበት የነበረው ኑሮ ሁሉ environment ኡን ይቀይራል። አንድ ፓስተር ሲናገር ምን አለ መሰላችሁ? የምታውቁት ነው፣ ስሙን ግን አልጠቅስላችሁ። ከመጽሐፍ ቅዱስ ላይ የሆነ አስተማሪ እንዲህ አድርግ እንዲህ አታድርግ ብሎ ቢያስተምራችሁ ያንን ነገር ለማድረግ ትግል ነው የሚሆንባችሁ። ትታገላላችሁ። አላድርግ ላድርግ እንደዚህ ላድርግ። ነገር ግን መንፈስ ቅዱስ ከውስጥ በኩል ያንን ማድረጋችሁ ትክክል እንደሆነ ካረጋገጠላችሁ የሚከብዳችሁ የትኛው መሰላችሁ? አለማድረጉ ይከብዳችኋል። አለማድረጉ የዛ ጊዜ የሚከብዳችሁ። ለማድረግ አቅምም ታገኛላችሁ፣ ኃይልም ታገኛላችሁ፣ ጉልበትም ታገኛላችሁ፣ የአእምሮ ዝግጁነትንም ታገኛላችሁ። ስለዚህ እውቀትን በ revelation መልኩ ካወቃችሁ አለመታዘዝ፣ አለማድረግ እሱ ነው የሚከብደው እንጂ ማድረግ በጣም ቀላል ነው። በዛ ነገር መጓዝ፣ በዛ ነገር መኖር በጣም ቀላል ነው። ይሄ revelational knowledge ወይ ደግሞ ይሄ የመገለጥ እውቀት በክርስቶስ የሰጠን እንድንጠቀምበት ይጠቅመናል። እችን ቃል ሀዊ ታነብልኛለህ? መዝሙር 119 105 ላይ ይኸውላችሁ፣ በክርስቶስ ሁሉ ነገር ተሰርቷል፣ አልቋል፣ ለእኛ ሆኗል ካልን ለምንድን ነው የማንጠቀምበት? ለምንድን ነው የማንጠቀምበት? ይህን ቃል ይነበብና environment ኡን ገልጥላችኋለሁ። እሺ።
ሕግህ ለእግሬ መብራት
ሕግህ ለእግሬ መብራት
ለመንገዴም ብርሃን ነው።
ለመንገዴ ብርሃን ነው። ጌታ ይመስገን። ያው ሕግህ ወይ ቃልህ ለሕጌ መብራት ለመንገዴ ብርሃን ነው አለ። ይኸውላችሁ ምሳሌ ልስጣችሁ፣ አሁን ይህን እንድትረዱ። ወደ አንድ ትልቅ አዳራሽ ውስጥ ይዣችሁ ገባሁ ልበል፣ ይዣችሁ ገባሁ። ከዛስ ያ አዳራሽ መብራት የለውም፣ መብራት የለውም። ስለዚህ አዳራሽ ውስጥ ስትገቡ ምንድን ነው የሚፈጠረው? አዳራሽ ውስጥ ምን እንዳለ አታውቁም። ጨለማ ነው። ምንም የሚታያችሁ ነገር የለም። ስለዚህ እዛ አዳራሽ ውስጥ ምግብ ሊኖር ይችላል። ነገር ግን እየራባችሁ አትበሉ። ምክንያቱም የቱ ጋር እንዳለ አታውቁም። መድኃኒት ሊኖር ይችላል። ያንን መድኃኒት ልትወስዱ አትችሉም። ለምን? አይታያችሁም። የቱ ጋር እንዳለ አታውቁም። አዳራሽ ውስጥ እኮ ነው ግን ናችሁ። ሁሉ ነገር እኮ በዛ አለ። ሁሉ ነገር እኮ ግን እዛ ቦታ ላይ እናንተ የሚያስፈልጋችሁ ነገር አለ። ነገር ግን ልታገኙት አትችሉም። ለምን? ጨለማ ነው። ብርሃን የለውም። ብርሃን የለውም።
ነገር ግን ልክ ብርሃኗ ስትበራ ያው እዛ አዳራሽ ውስጥ ያለውን ነገር እንዳለ አጥርታችሁ ማየት ትጀምራላችሁ። እንዴ ለካ እዚህ ጋር ፈውስ አለ እንዴ? ለካ እዚህ ጋር መድኃኒት አለ እንዴ? ለካ እዚህ ጋር ብልጽግና አለ እንዴ? ለካ እዚህ ጋር ሰላም አለ እንዴ? ለካ እዚህ ጋር ጤንነት አለ እንዴ? Just አዳራሽ ውስጥ መብራት ሲበራ እዚህ ጋር ምግብ አለ፣ በዚህ ጋር ነው toilet ኡ፣ በዚህ ጋር ነው መኝታ ቤቱ፣ በዚህ ጋር ነው እንደሚል revelational knowledge ወደ እናንተ ህይወት ሲመጣ ለካ በክርስቶስ ኢየሱስ ጤንነት ተሰጥቶኛል እንዴ? ለካ በክርስቶስ ኢየሱስ ሰላም ተሰጥቶኛል እንዴ? ለካ በክርስቶስ ኢየሱስ ድል ማድረግ ተሰጥቶኛል እንዴ? ለካ በክርስቶስ ኢየሱስ ብልጽግና ተሰጥቶኛል እንዴ? ይህንን understand እንድታደርጉ እንድትረዱት ያደርጋችኋል። ይህ revelational knowledge ካልመጣ አለ ነገሩ፣ ነገር ግን አታዩትም፣ አትረዱትም። ያንን ነገር ለመያዝ እጃችሁ ልትዘረጉ አትችሉ። በእምነት ያንን ነገር ለመቀበል ልትዘረጉ አትችሉ፣ አታዩትምና። ስለዚህ ይህ ከውስጥ የሚመጣ ከመንፈስ ቅዱስ የሚመጣው ትምህርት አንዱ ድንቅ ተግባሩ እናንተ በክርስቶስ ያላችሁ ክርስቶስ ለእናንተ የሰጠውን ነገር ሁሉ አጥርታችሁ እንድታዩና እንድትጠቀሙበት ያደርጋችኋል። ጌታ ይመስገን። ሃሌሉያ። የመገለጥ እውቀት ወይ ደግሞ የመገለጥ ትምህርት best example ማን መሰላችሁ? ሐዋርያው ጳውሎስ። ሐዋርያው ጳውሎስ ነው። ሐዋርያ ሥራ 9 ከ1 እስከ 17 ሐዊ ታነብልኛል። ሐዋርያ 9 ከ1 እስከ 17። ሐዋርያ ሥራ 9 ከ1 እስከ 7። እሺ።
ሳውል ግን የጌታን ደቀ መዛሙርት ለመግደል አሁንም እየዛተ ወደ ሊቀ ካህናቱ ሄደ።
ሄደ።
የጌታን መንገድ የሚከለክሉትን ወንድሞች ሁሉ ሆኑ ሴቶችን በዚያ ካገኘ አስሮ ወደ ኢየሩሳሌም ለመውሰድ እንዲችል በደማስቆ ለነበሩት ምኩራቦች ደብዳቤ እንዲሰጠው ሊቀ ካህናቱን ለመነው። ደማስቆ ለመድረስ ጥቂት ሲቀረው ብርሃን ከሰማይ ድንገት በዙሪያው አንጸባረቀበት። እርሱም በምድር ላይ ወደቀ። በዚያን ጊዜ ሳውል ሳውል ለምን ታሳድደኛለህ የሚል ድምፅ ሰማ። ሳውልም ጌታ ሆይ አንተ ማን ነህ አለው። እርሱም እንዲህ አለው፣ እኔማ አንተ የምታሳድደኝ ኢየሱስ ነኝ። አሁንም ተነስተህ ወደ ከተማይቱ ግባ፣ ማድረግ የሚገባህን ይነግርሃል።
አሃ፣ እሺ። ይሄ በስጋው ነው የሰማው ወይስ በመንፈሱ ነው የሚለው ቀጥሎ ያለው አረፍተ ነገር አንብበው።
ከሳውል ጋር ይጓዙ የነበሩት
ከሳውል ጋር ይጓዙ የነበሩ ሰዎች እሺ፣ የሳውልን ድምፅ እየሰሙ
ድምፁን እየሰሙ ማንንም ባላዩ ጊዜ አፋቸውን ይዘው ቆሙ።
በቃ ጌታ ይመስገን። Thank you። ይኸውላችሁ ሳውል ማለት ጳውሎስ ነው። በነገራችን ላይ ስሙ ተቀይሮ ጳውሎስ የሆነው ነው ሳውል እዛ ጋር የሚለው። ሳውል ማለት የእግዚአብሔርን ሕግ የሙሴን ሕግ በደንብ ጠንቅቆ የሚያውቅ፣ ስለ ኢየሱስ ክርስቶስ የሰማ፣ ሰምቶ ስለ ኢየሱስ የተነገረውን ትምህርት ያልተቀበለ፣ አለመቀበል ብቻ አይደለም፣ የተቀበሉትን የሚያሳድድ ሰው ነበረ። ከዚህ ከውጪ በሚመጣው አልተስማማም፣ ጳውሎስ አልተስማማም። ስለዚህ እንደውም የሚቀበሉትን ያሳድዳል ሰዎቹ። ከዛ በኋላ በደማስቆ መንገድ ላይ የተፈጠረው ነገር የሳውልን ሕይወት ለአንዴና ለመጨረሻ ጊዜ ቀየረው። የተገለጠው ይህ ነው። በሳውል ላይ ብርሃን በራ። ኢየሱስ ክርስቶስን መጥቶ ለምን ታሳድደኛለህ አለው። ማነህ አለው። የምታሳድደኝ ኢየሱስ ነኝ አለው። የት አግኝቼ ነው አንተን የማሳድድህ አለው። እነሱ ስታሳድድ እኔን እያሳደድከኝ ነው። ይሄ ሚስጥር ነው ጳውሎስ የገባው። በነገራችን ላይ እዛ ቦታ ላይ revelational knowledge ወይ ደግሞ የመገለጥ እውቀት ሆኖ የገባበት ይሄ ቃል ነው። ይሄ ቃል ከገባው በኋላ ጳውሎስ እንዳለ መጽሐፎቹን ካያችሁት ክርስቶስ የቤተ ክርስቲያን ራስ ነው፣ አማኞች ብልቶች ናችሁ ብሎ በክርስቶስና በአማኙ መካከል ያለውን ህብረት፣ አንድነት በደንብ አድርጎ እየተበተነ የሚያስተምር ሰው ነው የሆነው። ምን ከገባው በኋላ? ይቺ revelational እውነት በመንፈሱ በኩል ከመጣች በኋላ። ከዛ በፊትስ ብዙ ነገር ሰምቷል። ስለ ኢየሱስ ሰምቷል። ስለ አስተምህሮቱ ሰምቷል። ከዛ አልተስማማም፣ ያሳድዳል። ነገር ግን ልክ revelational knowledge ስትመጣ ህይወቱን ሁሉ ለዛ ሰጠ። ይሄ ብቻ አይደለም፣ ለተገለጠለት እውነት እሱም ይናገሯል፣ እምቢ ሳልል ይላል። ይሄ revelational knowledge ከመጣ በኋላ አንገታችሁን ለካራ ትሰጣላችሁ እንጂ ያንን እውነት አትክዱ ወይ ደግሞ አትቀይሩ። ለዛ ነው በነገራችን ላይ ብዙ ጊዜ አሁን በጌታ ቤት ቤተሰቦቻቸው በጌታ የሆኑና ከዛ ልጆቹ እዛ ያድጋሉ። ነገር ግን real contact ከጌታ ጋር ሳይኖራቸው ዝም ብሎ superficial ማለት ከላይ ከላይ ስለሚያድጉ ብዙ back የሚያደርጉ የሚኖሩት የክርስቲያን ልጆች የሚሆኑት ላይ ነው። ካያችሁ ከውጭስ ጌታ ገብቶት ውስጡ revelation አግኝቶ ውስጡ የመገለጥ እውቀት ስለ ጌታ አግኝቶ የሚመጣው መከራን ሁሉ ይቀበላል እንጂ ንቅንቅ አይልም። የሚመጣውን ነገር ሁሉ ይጋፈጣል እንጂ ንቅንቅ አይልም። የሚነቃነቁት ብዙ ጊዜ ከላይ ዝም ብሎ ሰምተው ዝም ብለው የሆነ እንትን ብለው ይመጣሉ። ከዛ እውነት ጋር ሳይነካኩ ሲቀሩ እነዛ ሰዎች weak ይሆናሉ፣ ይደክማሉ። እውነቷ ጋር ከተነካኩ ግን፣ ክርስቶስን በእውነት በውስጣቸው ካወቁት፣ ከተገለጠላቸው ግን እነዛ ሰዎች በፍጹም ወደኋላ የሚሉ አይሆኑም። ጌታ ይባረክ። ስለዚህ ክርስቲያን በሁለቱም ይማራል፣ ከውጭም ከውስጥም። በጣም እግዚአብሔር የሚፈልገው ግን ከውስጣችሁ የሚመጣውን ትምህርት ነው። ከውስጥ በኩል የሚመጣው። ከዚህ በፊት እዚህ መድረክ ላይ ሌላ ፓስተር ተናግሮት ነበር። ይህን ምሳሌ ልስጣችሁ። ኬኔት ሀገን የሚባሉ የእግዚአብሔር ሰው አሉ እና ከውስጥ ለሚመጣ ምክር፣ ከውስጥ ለሚመጣ እውነት፣ ከውስጥ ለሚመጣ ነገር እንዴት መጠንቀቅ እንዳለባቸው፣ በዛ መመራት እንዳለባቸው የእግዚአብሔር መንፈስ እንዴት እንዳስተማራቸው የተናገሩበትን ነገር ልንገራችሁ። እና እኚህ ሰው በጣም ትልቅ ኮንፈረንስ ተዘጋጀ አሉ። ትልቅ ኮንፈረንስ ተዘጋጀ። ከዛ አሪፍ የኪስ ገንዘብ የሚገኝበት ነው አሉ ኮንፈረንሱ እና ብዙ ሰውም ይገኝበታል። ስለዚህ እግዚአብሔርንም እውነት እዛ መግለጥ እችላለሁ፣ ደህናም ገቢ አገኝበታለሁ አሉ። እና ወደዛ ሊሄድ ስል ውስጤ no አትሄድም አለኝ አለ። አትሄድም ጂ አልኳል። በጣም አሪፍ ነው። የእግዚአብሔር መንግስት ነው የማገለግለው። እዛ በመሄዴ ሰው ጠቅማለሁ፣ እኔም እጠቀማለሁ። ታዲያ ለምንድን ነው የማልሄደው አልኳል። ከዛ ደግሜ ደጋግሜ ያንን እያሰብኩኝ እዚህ ጋር ነው የሚለውን ignore አድርጌ ሄድኩኝ አሉ። ሄድኩኝ አሉ። ከዛ ሄዱ፣ አገለገሉ። አሪፍ ነበር ፕሮግራሙ። ነገር ግን ከፕሮግራሙ ልክ ሲወርዱ ደረጃው አደናቅፏቸው እግራቸው ተሰበረ የኚህ ሰው። እና እግሬ ተሰብሮ ሆስፒታል ገባሁ አሉ። ሆስፒታል ገብተው ተኝተው እያለ ጌታን በጣም በተደጋጋሚ የሚያዩ ናቸው። በ direct በአይናቸው የሚያዩ ማለት ነው። እና ገዋን ለብሶ ራሱ ጌታ ኢየሱስ መጣ። መጣና ዳሰሰኝ አሉ እና ስብራቱ እዛው ጋር ተፈወስኩ አሉ። ከተፈወስኩ በኋላ ግን ውስጥህ ለሚመጣው ድምፅ ቅድሚያ ስጥ፣ እሱኛውን ስማ። ከውጭ ላለው ሳይሆን ለየትኛው ውስጥ ላለው ድምፅ ቅድሚያ ስጥ ብሎ ይሄዳሉ። ከዚህ በፊትም ሌላ ስፍራ ላይ መጥቶ ለአንድ ሰዓት ከምናምን ቁጭ አድርጎ አስተማረኝ ይሏቸዋል። እየጻፍኩ አሉ ደብተር ይዤ ቤታቸው ድረስ መጥቶ ማለት ነው፣ በሚጸልዩበት ስፍራ ላይ። ስለምን? ውስጥን ስለማዳመጥ፣ ውስጥን ስለመስማት። ለምን መሰላችሁ? ለውስጥ ድምፅ እግዚአብሔር አምላክ አትኩሮት የሚሰጥበት ዋነኛው ምክንያት originally የእናንተ ማንነት በዛ መልኩ ከእግዚአብሔር ጋር እንድትገናኙ፣ ውስጣችሁን እየሰማችሁ በውስጥ በኩል በሚመጣ እውቀት እንድትኖሩ ነው የእግዚአብሔር ዓላማ። ለዛ ነው በማንኛውም environment ላይ ውስጣችሁን ስሙ የሚባለው። ውስጣችሁን ስሙ። በነገራችን ላይ ውስጥን ስለመስማት prophet ብዙ ጊዜ የሚያመጣው ትንቢት አለ ካያችሁ። ለምሳሌ ልጅቷን ያስነሳትና ፊትሽን አዙሪ ብሎ ስልክ ቁጥሯን ይጽፋል። ከዛስ የምትፈልገውን ነገር ይጽፋል። ወደፊት የምትሆነውን ነገር ይጽፋል። ከዛ ልጅቷ ስትጠየቅ የምትናገረውን አይታችኋል። አንድ አይነት ነው የሚሆነው። ለምን ይመስላችኋል? ያው አንዱ መንፈስ በእሷ ውስጥም አለ። ለእሷ በውስጧ እንድታስበው እንድትሆነው መሻትን መፈለግን እያመጣ ነው ያ መንፈስ ማለት ነው። ይሄው መንፈስ ነው ለ prophet ም እየነገረው ያለው የዛችን ልጅ environment። ተረዳችሁ? ስለዚህ ውስጣችሁን ያው በእናንተ ውስጥ የመጣው ነገር ነው የሚገለጠው የሚወጣው። ነቢያትን መጥተው የሚያጸኑላችሁ እናንተ ውስጥ ያለውን ነገር ነው እንጂ እናንተ ውስጣችሁ reject የሚያደርገው፣ መንፈሳችሁ reject የሚያደርገው ነገር ትንቢት ስለመጣ አይሆንም። የራሴን ልንገራችሁ። አሁን እኔ ለምሳሌ ውጪ ሄጄ መኖር ውስጤ አይፈልግም። እንዲህ ስላችሁ መቼም ውጪ ሄዶ መኖር እዛው ኑሮዬን ማድረግ አልፈልግም። በቃ ውስጤ እሺ አይለኝም። እኔ እንዴት እንደሆነ አይገባኝም። ያው በጭንቅላቴ ሳስበው ደስ ይላል። ለምሳሌ አሜሪካ ሄዳችሁ ፈታ ያለ life፣ secure የሆነ life መኖር እንዲህ ስታስቡ ደስ ይላል።
ግን check ብታደርጉኝ እዚህ ጋር እንትን አይሰጠኝም። ግን ሄጄ እንደምማር sense አደርጋለሁ። ወደ ውጭ ሄጄ ልማር እንደምችል sense አደርጋለሁ። ውስጤ sense ያደርጋል። ስለዚህ አሁን ነቢያት አስነስተው አንተ ጥቂት ቀን ነው እዚህ የምትኖረው፣ ውጭ ትወጣለህ፣ በቃ ኑሮ ሁሉ ውጭ ነው የሚሆነው ቢለኝ እኔ I don't know፣ አይቀበለውም ውስጤ። ነገር ግን አንተ ውጭ ሄደህ ተምረህ ትመጣለህ፣ በዚህ ምድር ላይ ና ትሰራለህ ቢለኝ accept ያደርገዋል። ምክንያቱም ውስጡ ያለው እሱ ነው። መንፈስ ቅዱስ በውስጡ ያኖረው እሱ ነው። ተረዳችሁ አይደል? ተረዳችሁ። ስለዚህ ውስጣችሁን መስማት በሚገባ ተለማመዱ። የጌታ ልጆች እስከሆናችሁ ድረስ ለ prophet የሚነግረው ነገር በእናንተ ልብ ውስጥም ያ ነገር ይኖራል። በነገራችን ላይ አሁን በጣም ብዙ ሐሰተኛ ነቢያቶች ተስፋ አሉ አይደል? እንደዚያ ይባላል። ከነሱ የምትጠበቁት አንዱ በዚህ ነው። እናንተ ውስጥ መንፈስ ቅዱስ ያላመጣውን እንደዚህ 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 ነው የምትሆኑት፣ እንትናን ትተሽ እንትናን አግቢ፣ እንትናን አግብተሽ ነው መልካም የሚሆንልሽ ሲላት፣ ይሄንን ስላችሁ ከውስጥም ከመስማት አኳያ ነው። ሲላት እሷ የማትፈልገውን ሰው አግቢ እያላት ማግባት የለባትም ያች ሴት፣ ውስጧን መስማት አለባት። ብዙዎቹ የሚሸወዱት አሁን በእንዲህ አይነት environment እየሄዱ ነው። እሷ ውስጥ መፈለግን ያላኖረበትን ሰው ግዴታ አግቢ ብሎ ትንቢት ስላመጣ ማግባት የለባትም። ለእሱ የሚነግረው መንፈስ እኮ እሷ ውስጥ አለ። ለእሱ የሚነግረው መንፈስ አንተ ውስጥ አለ። ተረዳችሁ? ስለዚህ prophecy እንደዚህ የመገለጥ እንትኖች ሲመጡ የሆነ በቃ ባዳ ከሆነ environment ውስጥ መጥተው እንትን የሚሏችሁ አይደለም። እናንተ ውስጥ፣ እናንተ የእግዚአብሔር ልጆች ናችሁ። ቅዱሱ መንፈስ በእናንተ ውስጥ አለ። ስለዚህ ውስጣችሁ ያለውን ነገር ነው የሚገልጠው። ውስጣችሁ ያለውን ነገር ነው የሚያረጋግጥላችሁ እንጂ ዱብዳ አይደለም የሚጥልባችሁ። አይታችሁ የማታውቁትን የሆነ ሰውዬ እሱን አግቢ ብሎ ዱብዳ አይደለም የሚጥልባችሁ። ውስጣችሁ ያለውን ነገር ግን ያስረዳችኋል። ውስጣችሁ ያለውን ነገር ግን ያረጋግጥላችኋል። የሚሆነውን የማይሆነውን ማለት ነው። ጌታ ይመስገን። እሺ፣ ይሄ የመገለጥ እውቀት ይሄን ያህል በጣም ጠቃሚ ከሆነ፣ በጣም አስፈላጊ ከሆነ፣ ይህንን የመገለጥ እውቀት ለማግኘት ምን ማድረግ አለብን? በዚህ እውቀት ዕለት ዕለት ይህንን እውቀት እያገኘን በዚህ እውቀት እየታደስን እንሄድ ዘንድ ምን ማድረግ አለብን የሚል ሶስት point ኦች ነግሬያችሁ ያልቃል ትምህርቴ። እኔ የማስተምረው ነው የሚያልቀው። መንፈስ ቅዱስ ግን ገና ያስተምራችኋል። ሃሌሉያ፣ ጌታ ይመስገን። አንደኛ ቃሉን ማግኘት፣ ቃሉን ማግኘት፣ ቃሉን ማግኘት። ይኸውላችሁ ብዙ ጊዜ ከውጭ የምትማሩትን ቃል በውስጣችሁ የማታገኙት ከሆነ፣ ለቃሉ ቅድሚያ የማትሰጡት ከሆነ፣ ዝም ብሎ ቁጭ ብላችሁ ከውስጣችሁ የሚፈልቅ የሆነ ነገር የለም። ያው በነገራችን ላይ የመጣው revelational knowledge ወደ ነፍሳችሁ ነው የሚመጣው። ታውቃላችሁ፣ ወደ አእምሯችሁ ነው የሚመጣው። ሌላ ቦታ ሄደ ከመንፈስ ቢመጣ ወዴት ነው የሚሄደው? ወደ አእምሯችሁ። አእምሯችሁ ግን ዝግጁ ከሆነ፣ ማለት ቃሉን የሚሰማ ከሆነ፣ ስብከቶችን የሚሰማ ከሆነ፣ የእግዚአብሔርን ቃል የሚያነብ ከሆነ፣ ይሄኛው የሚመጣበት ቦታ ራሱ አመቺ ነው የሚሆነው፣ አመቺ ነው የሚሆነው። ስለዚህ መንፈስ ቅዱስ ለእንደዚህ አይነት አመቺ ወደሆነ አእምሮ የተለያየ revelational ቃላቶች ማለትም የመገለጥ ትምህርቶችን ወደዛ አእምሮ ያመጣል። ስለዚህ በቃሉ ላይ ጊዜ ስጡ፣ ለቃሉ ጊዜ ስጡ። ማንበብ የማትችሉ ስብከቶችን ስሙ በሬዲዮ። መጽሐፍ ማንበብ የማትችሉ ስብከቶችን ስሙ። የተሰበኩት ያው እነ ኤላ ጋር በጣም ብዙ ስብከቶች አሉ። እነሱን እየወሰዳችሁ ስሟቸው። ስለዚህ ከዛ ከምትሰሙት ነገር ነው መንፈስ ቅዱስ እያመጣ የሚያስተምራችሁ፣ በውስጣችሁ የመገለጥ እውቀት እየሆነ የሚገለጠው። አንደኛው እሱ ነው። ሁለተኛው በመንፈስ እየጸለዩ ማሰላሰል። የአብዛኛው ክርስቲያን እኔን ጨምሮ ድክመታችን እዚህ ላይ ነው። በነገራችን ላይ በሁለት ልክፈል ይህንን ቃል። አንደኛው ማሰላሰል የሚለው፣ በመንፈስ እየጸለዩ ማሰላሰል ነው ያልኳችሁ። አንደኛው ማሰላሰል የሚለው ከዚህ በፊት ከሰባቱ መንፈስ አንዱ የተማርነው መንፈስ ምን የሚል ነው? የማስተዋል መንፈስ ብለናል። የማስተዋል መንፈስ ብለናል። ይህ የማስተዋል መንፈስ በእኛ ላይ እንዲሰራ chance የምንሰጠው ለመንፈሱ አንዱ የሆነን ሀሳብ የሆነን ትምህርት ይዘን ማሰላሰል ስንጀምር ነው። ማሰላሰል ስንጀምር ነገሩን መረዳት እንጀምራለን። ስለዛ ነገር በቂ እውቀት መያዝ እንጀምራለን። በነገራችን ላይ ብዙ ጊዜ አንድ ነገር ያሳስበኝ ነበር። ለምሳሌ ያልተማሩ እናቶች አሉ፣ አባቶች አሉ። ስለዚህ ይህ እያሰላሰሉ revelational knowledge መቀበል፣ ይሄ በቃ የመገለጥ እውቀትን መቀበል ለእነሱ እንዴት ይሰራል፣ እንዴት ነው የሚሆነው የሚለው ነገር እንትን ይለኝ ነበር። ነገር ግን ያው እውቀት አይጠይቅም፣ መማርን አይጠይቅም። ያው እዚህ አሁን ለምሳሌ ዛሬ የተማራችሁት ቃል አለ፣ ይሄንን ሰማችሁ፣ ቤት ግቡ፣ ምንም ነገር እኮ የለም። በቃ የምትጽፉት የለ፣ የሆነ calculate የምታደርጉት ፊዚክስ የለው፣ maths የለም። ይሄንን ቃል ይዛችሁ ቤት ግቡ። ከዛስ አልጋችሁ ላይ መተኛት ከሆነ የሚያስደስታችሁ አልጋችሁ ላይ ተኙ። መቀመጥ ከሆነ የሚያስፈልጋችሁ ተቀመጡ። ከዛስ አይናችሁን ጨፍኑ። ከዛስ ቃሉን አሰላስሉት። አሁን እዚህ የሰማችሁትን፣ አሁን የጻፋችሁትን ቃል ዝም ብላችሁ አሰላስሉት። ምን እያደረጋችሁ? በልሳን እየተናገራችሁ። So ቃሉን እያሰላሰላችሁ ስትሄዱ፣ በልሳን እየተናገራችሁ ቃሉን እየሰማችሁ ስትሄዱ ከውስጣችሁ ያንን ቃል በተመለከተ revelational knowledge ይመጣል። መልእክት፣ የጊዜው መልእክት ሆኖ ለእናንተ ለራሳችሁ ይመጣላችኋል። ስለዚህ አንዱ ማሰላሰል ነው። ሁለተኛው በልሳን መጸለይ ያልኳችሁ ነው። በልሳን እየጸለያችሁ አሰላስሉት ነው ያልኳችሁ። በልሳን መጸለይ generally ጸሎት ከዚህ በፊት እነ ፓስተር ሮም እዚህ መጥተው እንትን ሲሉ ነበር። ጸሎት ማለት እናንተ ለእግዚአብሔር የምትነግሩበት ሳይሆን ምንድን ነው አሉ? ከአባታችሁ ከእግዚአብሔር ጋር በሚኖራችሁ ህብረት ከእሱ ሰምታችሁ ሁኔታችሁ ላይ የምታውጁበት environment ነው ጸሎት የምንለው። ይሄንን ያዙት። ይሄ በጣም basic principle ነው፣ ወሳኝ የሆነ መሰረታዊ ነገር ነው። ስለዚህ በልሳን ስትጸልዩ የተማራችኋቸውን ነገሮች ያዙ። የምትጽፉ የጻፋችኋቸው፣ የምትሰሙ ደግሞ የሰማችሁትን ነገር ያዙ። ከዛስ ቤታችሁ ግቡ። ከዛስ ዝም ብላችሁ በልሳን እየጸለያችሁ ዛሬ የተማራችሁትን ነገር አስታውሱት፣ አስቡት። ከዛ በኋላ ምን ይሆናል? ህይወታችሁ ይቀየራል። Revelation የመገለጥ እውቀት ሆኖ ወደ እናንተ ይመጣል። ስለ ጸሎት አንዳንድ ነገር አሁንም ልበል። ክርስቲያን መጸለይ ካቆመ፣ ያው ይሄን seriously ነው የምላችሁ። ክርስቲያን ሆናችሁ ከአባታችሁ ጋር ህብረት ማድረግ ካቆማችሁ፣ ከመንፈስ ቅዱስ ጋር ህብረት ማድረግ ካቆማችሁ፣ ከዓለማዊ የምትለዩት እናንተ ስትሞቱ ወደ ጌታ መሄዳችሁ፣ እነሱ ደግሞ ሲሞቱ መቅረታቸው ነው እንጂ ሌላ ምንም ልዩነት አይኖራችሁ። Similar life ነው የምትኖሩት። Life ኣችሁን የሚቀይረው በክርስቶስ የቀረ ነገር የለም፣ ተሰጥቷችኋል። በክርስቶስ ስራችሁ ተሰርቷል፣ ሁሉ ነገር ተፈጽሟል። ነገር ግን የማትጸልዩ ከሆነ፣ ከመንፈስ ቅዱስ ጋር ህብረት የማታደርጉ ከሆነ፣ ጊዜ የማትሰጡት ከሆነ፣ ይሄ ሁሉ እውቀት መገለጥ ብርሃኑ ቅድም ያልኳችሁ ቤት ውስጥ የሚበራው ብርሃን ስለማይመጣ ያላችሁን ነገር አንዱን ሳታውቁት ወደ ጌታ ትሄዳላችሁ፣ ወደ ጌታ ትሄዳላችሁ። ስለዚህ መጸለያችሁ ከመንፈስ ቅዱስ ጋር ህብረት ማድረጋችሁ ግዴታ ነው፣ ለክርስቲያን ግዴታ ነው። ከአንድ church ላይ እንደውም የሰማሁት ምን ያደርጋሉ መሰላችሁ? ወደ አገልግሎት ስትገቡ የምትፈርሙት ፊርማ አለ አሉ። ወደ አገልግሎት ስትገቡ ቢያንስ ለ4 ሰዓት በልሳን ጸልያለሁ ብላችሁ ትፈርማላችሁ አሉ። ስንት ሰዓት? 4 ሰዓት በቀን ቢያንስ በልሳን ጸልያለሁ ብላችሁ ትፈርማላችሁ። ወደ አገልግሎት ስትገቡ በቀን 4 ሰዓት በልሳን የማይጸልይ መድረካቸው ላይ ቆሞ እንዲያገለግል አይፈቅዱም። በፊርማ ማለት ነው። በፊርማ። ይሄ ለሌላ ነገር አይደለም፣ boost ለማድረግ ወይ የሆነ እንትን ለማለት አይደለም። እኔ በልሳን ጸልያለሁ ለማለት አይደለም። ያው በልሳን የሚጸልይ ማንን ያንጻል ይላል? ራሱን ያንጻል ይላል አይደል? አንተ ሳትታነጽ፣ አንተ በክርስቶስ የሆነልህን በደንብ ሳታውቅ እንዴት ነው ለሌላው የምታስተምረው? እንዴት ነው ሌላው የምታገለግለው? መጀመሪያ ራስን አንጽ፣ ጸልይ፣ በልሳን አብዝተህ ጸልይ። በክርስቶስ ኢየሱስ ለአንተ የሆነው ነገር እውነቱ ይግባ፣ ክርስቶስ ይብራልህ፣ በህይወት ላይ ይብራልህ። ጸልይ፣ ጸልይ፣ ጸልይ ሳታቋርጥ። ያኔ መጥተህ ስትቆም የተለየ ነገር ይሆናል። ስለዚህ በልሳን የሚጸልይ ማንን ያንጻል? ራሱን ያንጻል። በልሳን የሚጸልይ ሚስጥርን ከማን ጋር ያወራል? ከእግዚአብሔር ጋር ያወራል። አይደለ? ከአባታችሁ ጋር ሚስጥርን ማውራት ልመዱ። በነገራችን ላይ best way ይሄ የውስጥ ድምፅ ውስጥን መስማት ምናምን የሚለውን ነገር የምትለማመዱት ሌላ ቦታ አይደለም፣ ቁጭ ብላችሁ በልሳን ስትጸልዩ ነው ረዥም ሰዓት። ከዛ በኋላ ውስጣችሁ የሚመጣ የተለያየ ነገር ይኖራል። የተለያየ ምሪት ይኖራል። የተለያየ መንፈስ ቅዱስ ድምፅ ይኖራል። ይሄንን ሳታደርጉ ግን ውስጤ ልስማ ብላችሁ አይናችሁን ጨፍናችሁ ምንም የሚመጣ ነገር የለም። Sense አታደርጉት።
ሬዲዮ ስትፈልጉ አይታችሁ ታውቃላችሁ? ድሮ አሁን እንዳሁኑ ኤፍኤም ሳይበዛ፣ የቴሌቪዥን ቻናል ሳይበዛ ሬዲዮ መጀመሪያ ስፍራዋን ያውቃታል። አባቴ ሲፈልግ ማለት ነው፣ መስመሩን ሲፈልግ የጀርመን ድምፅ ነው ብዙ ጊዜ የሚፈለገው እኛ ቤት እና ልክ የጀርመን ድምፅ የት አካባቢ እንዳለች ያውቃል። ስለዚህ ከሌላ ስፍራ ላይ በፍጥነት ያመጣዋል። ከዛ ልክ መስመሩ አካባቢ ልደርስ ስትል ቀስ እያለ ያስጠጋታል። ቀስ እያለ ያስጠጋትና ደህና ድምፅ ላይ ሲያገኝ እዛች ጋር ይተዋታል። እዛች ጋር ይተዋታል። የእናንተም መንፈስ እንደዚህ tune የሚደረግ ነው። መጀመሪያ በልሳን ጀምሩ፣ ሸረበረበረበ ጀምሩ በቃ። ከዛ እየተቀጣጠላችሁ እየተቀጣጠላችሁ ስትሄዱ ይሄ ማለት ምን ማለት መሰላችሁ? እየፈለጋችሁ ነው መስመሩ ከመንፈስ ቅዱስ ጋር direct in contact ሆናችሁ የእሱን ሀሳብ የምትሰሙበትን፣ የእሱን የልቡን ፍቃድ የምትሰሙበትን ነገር tune እያደረጋችሁ ነው። ከዛ የሆነች point አለች የምትገጣጠሙባት። ይህን በቃ practice ስታደርጉ ራሳችሁ sense የምታደርጉት ነው። እኔ ልነግራችሁ አልችልም። የምነግራችሁ እንግዲህ environment ኡ ነው። ስለዚህ ያቺ connect የምታደርጉባት time ካለች ያቺን ካደረጋችሁ በኋላ በቃ መስማት ጀምሩ። ከዛ በኋላ flow የሚያደርግ ነገር አለ። የሚመጣ አዳዲስ እውቀት አለ። የሚመጣ አዳዲስ ነገር መገለጥ አለ። የሚመጣ አዳዲስ ምሪት አለ። ስለዚህ ራሳችሁን ይሄንን ነገር አስለምዱ፣ አሰልጥኑ። ለዚህ ነው ሰውነትን ማሰልጠን ለጥቂት ነገር ሊጠቅም ይችላል ይላል። ከዛ ራስን እግዚአብሔርን መምሰል ማስለመድ ግን ይላል በዚህኛውም ዓለም ይጠቅማል፣ በዛኛው ብቻ አይደለም። ወደፊት ወደ ጌታ ሲሄድ እዛ ይጠቅመኛል አይደለም። በዚህኛውም ዓለም ይጠቅማል፣ በወዲያኛውም ይጠቅማቸዋል። So የሚለመድ ነገር ነው ማለት ነው። እግዚአብሔርን መምሰል፣ እግዚአብሔርን በዚህ ምድር ላይ መግለጥ፣ ከእግዚአብሔር ጋር relation ውስጥ መግባት፣ ከእሱ የተለያየ እውቀት መቀበል የምንለማመደው ነገር ነው። ዱቡዳ አይደለም። የሆነ ሰው ወይ እጅ ጭኖ የሚያስገባባችሁ ወይ እጁ ሲጭን በአንድ ቅይር ብላችሁ እንትን የምትሉበት አይደለም። ልጆቼ ድምፄን ይሰማሉ የሚለው environment ይሄ ነው። ድምፁን ለመስማት ድምፁን መለየት አለባችሁ። ለመለየት tune አድርጉ። መንፈሳዊ ዓለም ላይ ገብታችሁ በልሳን እየጸለያችሁ ጊዜ ሰጥታችሁ tune አድርጉ። ፈልጉት፣ ፈልጉት፣ የዛ ጊዜ ይገኛል። አሁን ምድር ላይ እንኳን ይኸውላችሁ፣ አሁን አባታችሁ አለ። የአባታችሁን ድምፅ ልታውቁ የቻላችሁት ደጋግማችሁ ከሌሎች ሰዎች ድምፅ እሱን ደጋግማችሁ ስለሰማችሁት easy ነው። ከልጅነታችሁ ጀምሮ ስለምትሰሙ ባሰሙት ሲሆን ብዙ ድምፅ ስላለ ለይታችሁ የአባታችሁን ድምፅ አታውቁትም። ነገር ግን ከእሱ ጋር ጊዜ ስላሳለፋችሁ ለይታችሁ ታውቁታላችሁ። አሁንም በመንፈሳዊ ዓለም ላይ የሚሆነው ይህ ነው። የአባታችሁ ድምፅ ለይታችሁ ልጆቼ ድምፄን ይሰማሉ እንዳለው መስማት የምትችሉት ከእሱ ጋር ጊዜ ያሳልፉ፣ በመንፈስ ጸልዩ፣ tune አድርጉ፣ search አድርጉ፣ ከእሱ ጋር ጊዜ ያሳልፉ። የዛ ጊዜ በውስጣችሁ እንኳን የሚመጣው ሀሳብ ከማን እንደሆነ easily ትለዩታላችሁ፣ ታውቁታላችሁ። ይሄ ከአእምሮዬ ነው የመጣው፣ ከስጋ ነው የመጣው፣ ከዓለም ነው የመጣው፣ ከሰማሁት ዜና ነው የመጣው የሚለውን easily ትለዩታላችሁ፣ ነጥላችሁ ታውቁታላችሁ፣ ድምፁን ታውቁታላችሁ። ይሄ ግን ዝም ብሎ በአንዴ የሚወርድባችሁ ነገር አይደለም። እናንተ ውስጥ አለ፣ search የሚደረግ ነው፣ የሚፈለግ ነው፣ practice የምታደርጉት ነው። ስለዚህ ጊዜ ስጡ፣ ከመንፈስ ቅዱስ ጋር ነው ጊዜ ስጡ ለማሳለፍ። ሃሌሉያ። ሶስተኛው አሁን መጨረሻ ላይ የተናገርኩት ነው፣ ጊዜ ስጡ የሚለው ነው። አንድ ጥቅስ ልንገራችሁና ጨርሳለሁ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 6 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 6 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 6 ላይ።
እኔ ተከልኩ፣
እኔ ተከልኩ። ይሄን የሚለው ጳውሎስ ነው። እንግዲህ እኔ ተከልኩ፣
አጵሎስ ውሃ አጠጣ፣
አጵሎስ ምን አጠጣ?
ውሃ አጠጣ።
ውሃ አጠጣ።
ያሳደገው ግን እግዚአብሔር ነው።
ያሳደገው ግን ማን ነው?
እግዚአብሔር ነው።
ጌታ ይመስገን። ይኸውላችሁ የእግዚአብሔር ቃል እንደ ዘር ነው። ዘር ነው። ዘር so የሚተከለው ደግሞ በልባችሁ ላይ ነው። በልባችሁ ላይ ነው። ከእናንተ የሚጠበቀው መትከልና ውሃ ማጠጣት እንጂ ማብቀል አይደለም። ማብቀል አይደለም። ስለዚህ ምን መሰላችሁ የምታደርጉት? በማንኛውም environment ለምሳሌ ልበል በህመም ውስጥ ካላችሁ ስለ ህመም የእግዚአብሔር ቃል የሚለውን ነገር አንብቡ። ከዛስ ያንን ቃል ያዙ፣ አሰላስሉት፣ በልሳን እየጸለያችሁ በውስጣችሁ ትከሉት ቃሉን። ከዛ በኋላ ያ ፈውስ የሚገለጠው ዛሬ ነው፣ ነገ ነው፣ ከነገ ወዲያ ነው የሚለው የእናንተ matter አይደለም።
ያንን ነገር የሚገልጠው፣ የሚያሳድገው፣ በሕይወታችሁ ላይ የሚያሳየው እርሱ መንፈስ ቅዱስ ነው። ለዚህ ነው ጳውሎስ እኔ ተክላለሁ፣ እንትና ያጠጣል፣ የሚያሳድገው እኔም አይደለሁም አጵሎስም አይደለም፣ ማን ነው? መንፈስ ቅዱስ ነው። ስለዚህ ይሄ ነገር አደገ አላደገም ምናምን ብሎ worry አያደርጉም ማለት ነው። ስለዚህ confess ስታደርጉ የሆነ ነገር አስባችሁ የሆነ ነገር ተቀብላችሁ ካሰላሰላችሁ በኋላ ያ ነገር ዛሬ ተገለጠ፣ ነገ ከነገ ወዲያ ተገለጠ፣ ያንን worry አታደርጉ። ስለ ብልጽግናችሁ ቃልን ተቀብላችሁ አሰላስላችሁ ያንን ነገር ከውስጣችሁ ከተከላችሁ በኋላ ዛሬ ተገለጠ ነገር የእናንተ ስራ አይደለም፣ የጊዜ ጉዳይ ነው የሚሆነው። በዛ ጊዜ ውስጥ ታዲያ የሚያሳድገው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ስለዚህ generalize ሳደርግላችሁ እስከ ዛሬ የነበረኝ አጠቃላይ ኮርስ ማለት ነው። እግዚአብሔር ከመነሻው ከመጀመሪያው summary ው ነው እንግዲህ። ስለዚህ ወሩ ሙሉ ያልነበራችሁ ይህን summary ያዙ። የጻፋችሁ ደግሞ የጻፋችሁትን ቃል ይዛችሁ ምን እንደምታደርጉ ነግራችኋለሁ። ስለዚህ summary ውን ያዙ። Summary ማለት ክለሳ፣ አጠቃላይ እግዚአብሔር ከመጀመሪያ ሀሳቡ ምንድን ነው? የሰው ልጅ ከሱ ይማር ዘንድ ነው። ከዛ በውድቀት የተነሳ ከሱ ለመማር በማይችልበት ሁኔታ ውስጥ ገባ። ስለዚህ ከተለያየ ነገር ከውጨኛው ነገሮች ይማር ነበር፣ ትምህርትን ይቀስም ነበረ። ከዛስ በክርስቶስ ኢየሱስ ወደ ነበረው ክብሩ ሲመለስ አሁን እውቀትን የሚያገኝበት የሚማርበት ነገር ሁለት ሆነ። ከውጭ መማር ጀምሯል። ስለዚህ መንፈስ ቅዱስ በሁለቱም ያስተምረዋል። የሰው ልጅ ከየት ከውጭም ያስተምረዋል፣ ከውስጥም በ revelation ያስተምረዋል፣ በመገለጥ ያስተምረዋል። የትኛውን ነው ግን የእግዚአብሔር የመጀመሪያ ፍቃዱ ዓላማው የሰው ልጅ ይኖርበት ዘንድ የወደደው የትኛውን ነው? ከውስጥ በሚመጣው መገለጥ፣ ከውስጥ በሚመጣው ትምህርት ነው። ይህንን ከውስጥ የሚመጣውን ትምህርት ለመግለጥ ምንድነው የሚያስፈልገን ብለናል? አንደኛ ቃሉን በደንብ ማንበብ፣ መማር። ሁለተኛ ከመንፈስ ቅዱስ ጋር ጊዜ ማሳለፍ፣ በተለይ በልሳን እየጸለዩ ብዙ ሰዓት ቃሉ ላይ ማሳለፍ፣ ያንን ነገር እያሰላሰላችሁ እያሰባችሁት ቃሉ በልሳን እየጸለያችሁ ብዙ ሰዓት ማሳለፍ፣ 2 ሰዓት 3 ሰዓት ጀምሩ፣ ከ30 ደቂቃም ጀምሩ። እናንተ ብቻ ሰዓት ስጡት፣ ጊዜ ስጡት ያን ነገር ላይ። የዛ ጊዜ እናንተ ይህንን በማድረግ ከተጋችሁ የሚያበቅለው ማን ነው አልኳችሁ? እግዚአብሔር ነው፣ መንፈስ ቅዱስ ነው። ስለዚህ በውስጣችሁ ያ እውቀት፣ ያ ትምህርት፣ ያ ብርሃን መገለጥ ይጀምራል ማለት ነው። ጌታ ይባረክ። ሃሌሉያ። ስለዚህ በዚህ መልኩ ትምህርታችን ያልቃል። ሁላችን እንነሳና እንጸልያለን። ሃሌሉያ፣ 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 ሃሌሉያ። በልሳን የምትጸልዩ እስቲ በልሳን ጸልዩ። ሌባንዶ ሮጂና ማክራዳግላሳጋ ተለራ ቦሮሼ ሌቤሌ ቦስፒራ ዳግላሳጋ ተራበዲያ ራባግላሻ ላቦሮጂና ባክራዳግላሳጋ ተለራ ቦሮሺ ላባግላባራዢ ላቦራዢና ማታራባዲያ። የሚያስተምረው መንፈስ በዚህ አለ። የሚያንጸው መንፈስ በዚህ አለ። ዢማንቱራ ዢላ ባክራዳግላሳጋንታራ ዢና ማክላ ፖሮ ቦዲያ። ለመንገዳችን ብርሃን የሆነው መንፈስ በዚህ አለ። ሌክራሞሻ ፓንታራ ባጂና ማክላ ፖሮ ዢና ማክላ ፖራ ባዲያ ሌክሬዢና ማስፒና ክራዳግላሳጋታራ ባጂና ማስፓራዲያ። ከውስጥ ከውጭ ከሱ የሆነውን እውቀት ወደኛ የሚያመጣ የእውቀትን ብርሃን የሚያበራልን የአባቴ መንፈስ በዚህ አለ። ሌራዦ ቦንቶሮጂና ማክላባስ ፓራዳግላሳጋታራ ባዲያ። ሃሌሉያ፣ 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 ሃሌሉያ። ዤማራ ባራላ ቦሮ ሼሌ ቤሌ ጎስፒራ ባራላ ቦሮ ሼሌ ባገላ ቦሮ ጂና ማስፒራ ባዲያ ሪባካላ ፖሮ ጂና ማዲያ። ዛሬ እስቲ ፍቃዳችሁን ግለጡለት። መንፈስ ቅዱስ ፍቃደኛ ነኝ፣ አንተ በእኔ ላይ በጌትነት መንፈስ ተገለጥ በሉት። ዤማንቱራ ባዲያ በእውቀት መንፈስ ተገለጥ በሉት። ሌግራዦ ቦንቶሮጂና ማራባግላ ዣላባዲያ በጥበብ መንፈስ ተገለጥ በሉት። በምክር መንፈስ፣ በኃይል መንፈስ ተገለጥ በሉት። ዤቤሌቤሌቤጂና ማስፒራ ዳግላሳጋ ታላላ ቦሮሺ ላባግላ ቦራ ባዲያ ሬሻ ባንታራ ባጂና ማክላ ፖሮጂና ማዲያ ሌባራ ባዲያ። ካንተ የሆነው ጥበብ ያስፈልገኛል። ካንተ የሆነው እውቀት ያስፈልገኛል። ዢማንቲ ረባላባራዲያ ካንተ የሆነው ምሪት ያስፈልገኛል። ሌራቦንቶሮጂና ማክላ ፖራዲያ ዢማላባራላቦስ። ሁላችሁ ጸልዩ። የሚያውቀው እንዳይኖር። ላባራባራባራቦሮቦሮቦሮቦስ ፔሬቤሬቦሮቦሮቦስ ሪባክላ ቦሮጂና ማክላ ዳግላሳጋ ታራባዲያ ሪባጋንዶ ሮጂና ማክላ ፖሮጂና ማክላ ፓራባዲያ ራካታራባጂና ሞክሎኮሲ ባንታራባዲያ። የአባቴ መንፈስ በዚህ አለ።
ማጋምቦ ሮቦዢና ባራዳግራዛጋታራባዲያ ራካታራባዢና ማክላኮሮጂና ማዲያ። የአባቴ መንፈስ በዚህ አለ። ሬቤንቴ ሬቤዢና ማክራባዲያ። ድካማችሁን የማይወድ የአባቴ መንፈስ በዚህ አለ። ውድቀታችሁን የማይወድ የአባቴ መንፈስ በዚህ አለ። ልመናችሁን ማቱራዢና ማዲግላሮጂና ማታራባዲያ ሪባጋዶ ሮቦዢና የማይወድ የአባቴ መንፈስ በዚህ አለ። ሌሬቤሬቤሬቤሬቤሬቦስ ማሺና ማንታራባዲያ። ሁሉ እንዲሰጣችሁ የፈቀደ የአባቴ መንፈስ በዚህ አለ። ሪማንቱራዢና ማክራቦዢ ላባራባዲያ። ኦ የአባቴ መንፈስ ማራራራቦሮ ሼሬቤሬቦስ ፒራራቦስ። ኢየሱስ ክርስቶስ እንደዚህ አለ። ሚላባራ ሺባራባዲያ ሌካሩባዢና ማስፒና ኮሮቦዲያ ሌጂና ማሱዋ ራሻባራጂና ማክሮቦዲ ባስፓራባዲያ። በእኔ የሚያምን፣ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ሚዣና ማንታራዲያ። መጽሐፍ ሲናገር እንደዚህ ይላል። ይህንንም አማኞች ወደፊት ስለሚወስዱት መንፈስ፣ ከውስጣቸው ስለሚመልቀው፣ ስለሚፈልቀው፣ ስለሚወጣው መንፈስ ተናገረ አለ። ሚዣና ማታራባዲያ። ወንድሞቼ፣ ወንዝ የሚፈስ ነገር ነው። ሞልቶ የሚፈስ ነገር፣ የሚወጣ ነገር፣ ከእናንተ አልፎ ወደ ሌሎች የሚሄድ፣ ከእናንተ አልፎ ለሌሎች የሚበቃ ነገር ነው። ዢማንቲ ራባዲያ። የአባቴ መንፈስ እንደዚህ ይለኛል። አሁን የተማራችሁትን ወደ ተግባር ከቀየራችሁ፣ አሁን የተማራችሁትን ነገር ለማድረግ ከተነሳችሁ፣ ሚዣና ማንቶ ሮቦዲ ላባራባዲያ፣ የተቸገራችሁበት ነገር ከእናንተ ውስጥ ሞልቶ መፍሰስ ይጀምራል። ያጣችሁት ነገር፣ የተቸገራችሁበት ነገር በጌታ በኢየሱስ ስም ከእናንተ ውስጥ ሞልቶ መፍሰስ ይጀምራል። በጌታ በኢየሱስ ስም ይጀምራል። በጌታ በኢየሱስ ስም ይጀምራል። ኢየሱስ አለ፣ በእኔ የሚያምን፣ ማራሺ ታራባዲያ፣ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል። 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 በስራው ላይ ሕይወት ይገለጣል። በኑሮው ላይ ሕይወት ይገለጣል። በመንገዱ ላይ ሕይወት ይገለጣል። በዘመኑ ላይ ሕይወት ይገለጣል። በምድሩ ላይ ሕይወት ይገለጣል። በመንግስቱ ላይ ሕይወት ይገለጣል። ማሺና ባራባጂና ማዲያ ሌሬጂና ማስፓራ ዳግላሳ ኮሮቦዲያ ዢማ ካሮቦጂና ማታራባዲያ። ሃሌሉያ። ማሾቦቶሮዲያ ማቲላ ራባዲያ። ስሙ፣ ስሙ፣ ስሙ። የሁላችሁ ባለፈው ወር የመብዛት ወር ተብሎ በዚህ ቤተክርስቲያን ታውጆ ነበረ። ከዛ ቀጠለና አሁን ደግሞ ማሺና ማዲያ ላባራዲያ ነገሩ ተገለበጠ ተብሎ ታወጀ። በሁለቱም እኔ የሚገርም በጣም ብዙ ምስክርነት አለኝ። ማዢና ባራባዲያ። አሁንም የእግዚአብሔር መንፈስ እንደዚህ ይለኛል፣ በልጆቼ ሕይወት ላይ ያስጨነቃቸው ነገር ተገለበጠ። የቸገራቸው ነገር ተገለበጠ። ምሪቱን ያነቃነቀ የቸገራት የከበዳት ነገር ተገለበጠ። በኢየሱስ ስም ተገለበጠ። ነፍሳትን ሊቀጥፍ፣ ደም ሊያፈስ፣ ምሪቱን ሊበጣጥስ ሊበታትን የወጣ መንፈስ ተገለበጠ። እቅዱ ተገለበጠ። አጀንዳው ተገለበጠ። ነገሩ ተገለበጠ። ነገሩ ተገለበጠ። ነገሩ ለደስታ ሆነ። ነገሩ ለድል ሆነ። ነገሩ ለመልካም ሆነ። በጌታ በኢየሱስ ስም ሆነ። ማዣና ጂና ማሲፓታ ራባዲያ። መንፈስ አለ። ሪሻ ቡራዲያ ሼባ ሮዶሎቦስቲና ማንታራባዲያ። ነገሩ ተገለበጠ በሉ እስቲ። ነገሩ ተገለበጠ በሉ። በምድሬ ላይ ተገለበጠ በሉ። በሕዝቤ ላይ ነገሩ ተገለበጠ በሉ። የክፉ አዋጅ ተገለበጠ በሉ። የክፉ መሻት ተገለበጠ በሉ። በሕይወቴ ላይ ያለው አጀንዳ ተገለበጠ በሉ። ሃሌሉያ! በጌታ በኢየሱስ ስም እንዳወጃችሁት እንደዛ ሆነ። በኢየሱስ ስም ሆነ። በኢየሱስ ስም ሆነ። በኢየሱስ ስም ሆነ።